ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ አርብ መስከረም 15 ቀን 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ትናንት ሌሊት በቤንሻንጉል ጉሙዝ ክልል የታጠቁ ኃይሎች በፈጸሙት ጥቃት ከ20 በላይ ንጹሐን እንደተገደሉ የአማራ ክልል ብዙሃን መገናኛ ዘግቧል። ግድያው በሌሊት በመፈጸሙ ጸጥታ ኃይሎች መከላከል አልቻሉም ተብሏል። ጥቃቱ የተፈጸመው በክልሉ መተከል ዞን ዳንጉር ወረዳ በንገዝ በተባለ የገጠር ቀበሌ ነው። በአካባቢው የደህንነት ስጋት ስላለ በቀደመው ጅምላ ግድያ ከቀያቸው የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ ማስጠንቀቂያ ተሰጥቶ እንደነበር፣ ሆኖም ግን ተፈናቃዮች ባልታወቀ ሁኔታ ተመልሰው የግድያው ሰለባ እንደሆኑ የቀበሌው ሊቀመንበር ተናግረዋል። ኦፌኮ ኦሮማራ በሚል ስያሜ ከሌሎች የኦሮሞና አማራ ፖለቲካ ፓርቲዎች ጋር መስከረም 13 ቀን በጋራ አቋሞች ላይ ስምምነት እንደተፈራረመ ተደርጎ በመንግስት ዜና አውታሮች የተሰራጨው ዘገባ ሐሰት መሆኑን በፌስቡክ ገጹ አስተባብሏል። ኦፌኮ ከኦሮሞና አማራ ፓርቲዎች ጋር ውይይት ሲደረግ ቢቆይም በዘገባው በተጠቀሱት ነጥቦች ላይ ግን ከየትኛውም ፓርቲ ጋር የተደረሰበት ስምምነት የለም። የስምምነት ፊርማው አካል እንደሆንም ተደርጎ የተሰራጨው ዘገባ ሐሰት ነው ብሏል። ኦሮማራ የተሰኘው ስብስብ የሕዝቦችን ጥቅም አያስጠብቅም፣ እስካሁን ከፓርቲዎች ጋር የተደረጉት ስብሰባዎችም ለስምምነት ፊርማ የሚያበቁ አይደሉም በማለት ፓርቲው አክሎ ገልጧል። ከመስከረም 25 በኋላ ህጋዊ መንግስት የለም በሚል እሳቤ ትርምስ ለመፍጠርና ሀገር ለማፍረስ ለሚሞክሩ ኃይሎች የፌዴራል ፖሊስ እንደማይታገስ ኮሚሽነር እንዳሻው ጣሰው ዛሬ በሰጡት መግለጫ ተናግረዋል። ህዝቡን ለአመፅ የሚያነሳሱ መልእክቶችን የሚያሰራጩ አካላት መኖራቸውንም ጠቁሟል። በኦርቶዶክስ መስቀልና የኦሮሞ ብሔር ኢሬቻ በዓላት ላይም ሁከት ለመፍጠር የተዘጋጁ ኃይሎች እንዳሉ ፖሊስ ስለደረሰበት በበዓሉ ስፍራ የሚገኙ ሁሉ ባጅ ወይም ይለፍ መያዝ እንዳለባቸው ኮሚሽነሩ ማሳሰባቸውን የመንግስት ዜና አውታሮች ዘግበዋል። በዓላቱ በሚከበሩባቸው ቀናት በአዲስ አበባ መውጫና መግቢያ በሮች ላይ ፖሊስ ጥብቅ ፍተሻ ያደርጋል። ዘንድሮ ስለሚካሄደው ሀገራዊ ምርጫ ጠቅላይ አቃቢ ሕግ ጌዲዮን ጢሞቴዎስና የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ባልደረባ ቢሌኔ ስዩም መቀመጫቸውን አዲስ አበባ ላደረጉ የውጭ አምባሳደሮች ገለጻ እንደሰጡ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስፍሯል። የኮሮና ወረርሽኝ ስርጭትን እየተከላከሉ እንዴት ምርጫ ማድረግ እንደሚቻል መንግስት ከሌሎች ሀገሮች ተሞክሮ እንደወሰደ ኃላፊዎቹ አብራርተዋል። በአዲስ አበባ ዩኒቨርሲቲ መሪነት ከማንነትና ከራስ አስተዳደር ጋር የተያያዙ ችግሮችን ለመቅረፍ ያለመ ሀገር አቀፍ ጥናት በተያዘው ዓመት ሊደረግ እንደሆነ ኢዜአ ዘግቧል። የጥናቱ ዓላማ በህዝቦች እኩልነትና ፈቃደኝነት ላይ የተመሰረተ አንድነትን ለማረጋገጥና አስተዳደራዊ ወሰኖችን ለመወሰን፣ ለመለወጥና የማያዳግም መፍትሄ ለማምጣት የሚያስችሉ ምክረ ሀሳቦችን ማመንጨት እንደሆነ የኮሚሽኑ ሰብሳቢ ዶክተር ጣሰው ገብሬ ተናግረዋል። በሁሉም የብሔር ዞኖች፣ ልዩ ወረዳዎችና በሀገሪቱ ድንበሮች አካባቢ በ68 ቦታዎች ላይ ለሚደረገው ጥናት ከ20 ሚሊዮን ብር በላይ ተመድቧል። የሶማሊያ የታችኛውና ላይኛው ሕግ አውጪ ምክር ቤቶች አዲሱን የምርጫ ስርዓት ስምምነት ነገ በጋራ በሚያደርጉት ስብሰባ ያጸድቃሉ ተብሎ እንደሚጠበቅ የሀገሪቱ ወሬ ምንጮች ጠቁመዋል። ላለፉት ዓመታት በእርስ በርስ ሽኩቻና ቅራኔ ውስጥ የቆዩት ሁለቱ ምክር ቤቶች የፌዴራል መንግስቱ ከሁሉም የፌዴሬሽኑ አባል ክልሎች ጋር ስምምነት የደረሰበትን አዲሱን የምርጫ ስርዓት በጋራ ለማጽደቅ መስማማታቸው ትልቅ እርምጃ እንደሆነ ታዛቢዎች እየተናገሩ ነው። ስምምነቱ ከጸደቀ ሶማሊያ በመጪው ህዳር በዚሁ የምርጫ ስርዓት አማካኝነት የፓርላማ ምርጫ ታደርጋለች። አዲሱ የምርጫ ስርዓት የፓርላማ ተወካዮች በአንድ ሰው አንድ ድምፅ ቀጥተኛ ምርጫ ሳይሆን በጎሳ መራጮች አማካኝነት እንዲመረጡ ይደነግጋል። ቻይና ከኬንያና ሌሎች ሀገራት ጋር የራሷን የህዋ ጣቢያ ለማቋቋም ማቀዷ አሜሪካን እንዳስደነገጠ የኬንያው ቢዝነስ ዴይሊ በድረገጹ ዘግቧል። ኬንያ የህዋ ጣቢያው አካል ለመሆን ከቻይና ጋር ስምምነት ፈጽማለች። ስምምነቱ አሜሪካ በዘርፉ ያላትን የበላይነት አደጋ ላይ እንደጣለው የአሜሪካው የህዋ ተቋም ናሳ ረቡዕ ዕለት ለህግ አውጪው ምክር ቤት አስረድቷል።
ከኬንያ ሌላ ፈረንሳይ፣ ጀርመን፣ ጃፓንና ፔሩ በቻይናው መርሃ ግብር አሉበት ተብሏል። መርሃ ግብሩ ቻይና ዓለም አቀፋዊ የጂኦፖለቲካ የበላይነትን ለመያዝ ያለመችበት ነው ብላለች አሜሪካ። ቻይና በህዋው ዘርፍ በአሜሪካ፣ ሩሲያ፣ አውሮፓ ህብረትና ካናዳ የተያዘው የዓለም አቀፍ ህዋ ጣቢያ አካል አይደለችም። አድማጮች፣ የዋዜማ ለቸኮለ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጾች በፌስቡክ እና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም